ያላችሁ ተመልካቾቻችን እንዴት ናችሁ? ዛሬ ከዋናው መስሪያ ቤታችን ከፋና ብሮድካስቲንግ ኮርፖሬት ዛሬ ወደዚህ ይዣችሁ የመጣሁት አንድን ታሪክ ላሳያችሁ ነው። እንደምታውቁት ሀገራችን ላይ አሁን በተለያዩ የዓለም ሀገራት የሚኖሩ ዜጎች ወደ ሀገራቸው እንዲመጡ እየተደረገ ነው። ከነዚህም መካከል ሀገሬ ጠርታኝ ሀገሬን አክብሬ ወደ ሀገሬ እመለሳለሁ ካሉ ኢትዮጵያውያን መካከል ከአንዷ ጋር ቆይታ ልናደርግ ነው። የተለያዩ የሰዎችን ታሪክ ስንሰማ እንግዲህ ከሰዎቹ ታሪክ የምንወስደው ለራሳችን የምናስቀራቸው ቁም ነገሮች ይኖራሉ። ዛሬም ከባለ ታሪኬ ይህንን ቁም ነገር የምታገኙ ይመስለኛል። ውስጥ እየጠበቀችን ነው። እንግባና ይህን ታሪኳን እንታደም፣ ከሷም ደግሞ ይህን ታሪክ እንስማ። አብረን እንግባ። እሺ፣ እንዴት አለሽ? እንኳን ደህና መጣሽ። እንዴት ነሽ? ሰላም። እሺ፣ እስኪ ከረዥም ጊዜ በኋላ ወደ ሀገርሽ መጣሽ። አሁን በተደረገው ጥሪ መሰረት ለተመልካቾች ራስሽን አስታዋቂልና እንጀምር።
እመቤት መንግስቴ እባላለሁ። የአትላንታ ጆርጂያ ከተማ ነዋሪ ነኝ። ቀደም ሲል እንደተናገርሽው አንቺ እንግዲህ የጠቅላይ ሚኒስትሩ 1 ሚሊዮን ዲያስፖራ ወደ ሀገር ይመለስ ባሉበት መሰረት ጥሪ አክብረን የእናት ሀገር መጥተናል። እኔም ቤተሰቦቼም ጭምር እዚህ እንገናኛለን።
እመቤት አሜሪካ እያለች ምን ትሰራ ነበረ? እንዴት ያለ ኑሮ ነበራት?
የተሰደድኩት በልጅነቴ ነው ማለት ይቻላል። ለረጅም ዘመናት ነው አሜሪካን ሀገር የኖርኩት። የቀን ስራዬ ማለት ነው professional የምሰራው accountant ነኝ። ከዛ በተረፈ ግን ሌሎችም ሌሎችም አደርጋለሁ። እንግዲህ መጽሐፍ አንደኛው ነው። ሁለተኛ ደግሞ የሬዲዮ ፕሮግራም የምኖርበት አካባቢ ላለው የኢትዮጵያ community የሚያገለግል Information Media የሚባል ወይም አዲስ መረጃ የሚባል የሬዲዮ ፕሮግራም ላይ ላለፉት 7 ዓመታት በአዘጋጅም በአቅራቢነትም ሰርቻለሁ። የህይወት ተመክሮ መምህርም ነኝ። ያው እንግዲህ አንድ አሜሪካን ሀገር እንደምትኖር ኢትዮጵያዊ ሴት ብዙ የተለያዩ ነገሮች ውስጥ እሳተፋለሁ።
በጣም ደስ ይላል። ብዙ መልካም ነገሮችን እየተጨዋወትን የምንቆይበት ጊዜ ነው የሚሆንልን ብዬ አስባለሁ። አሁን የተገናኘነው እዚህ ያረፍሽበት ሆቴል ነው። ከዚህ ደግሞ ወጣ እንበልና አንድ ቦታ እንሄድና ደግሞ ያንቺን ህይወት እንዲሁም መጽሐፎችሽንም እያነሳን ቆይታ እናደርግ።
በጣም ደስ ይላል።
በእንጦጦ ፓርክ ጥሩ ቆይታን እያደረግን ነው። ይህን ቦታ እንዲህ ከመሰራቱ በፊት ታውቂው ነበር?
አላውቀውም።
አታውቂውም?
አላውቀውም።
አሁንስ እሺ ስታዩ ምን ተሰማሽ?
ኩራት፣ ደስታ፣ ውበት አጠር አድርጌ ጠቅላላ አድርጌ በገልጻቸው የተሰማኝ ነገር ይሄ ነው። አዎ ደግሞ በጣም በጣም ከፍተኛ ኩራት ነው የተሰማኝ።
ብዙ ነገሮች ደግሞ ያሉበትም ግቢ ነው። ለመዝናኛ ሰው ጥሩ አማራጭ፣ ከተማው ላይ ጥሩ አማራጭ ነው እና አንደኛው እዚህ የምናገኘው ደግሞ የስዕል ማሳያ art gallery አለና እሱ ውስጥ ደግሞ እንግባና ጥቂት ቆይታ እናድርግ።
እሺ። የስዕል አፍቃሪ ነኝ።
ትወጃለሽ?
በጣም።
ታይ ነበር እዛ ወደ ሲዘጋጁ?
አዎ፣ አንድ ሁለት ኤግዚቢሽኖችም አዘጋጅቻለሁ ለሌላ ሰዓሊዎች፣ አሜሪካን ሀገር ላሉ ሰዓሊዎች አንድ ሁለት ኤግዚቢሽኖችም አዘጋጅቼላቸዋለሁ። ለጥበብ ካለኝ ፍቅር የተነሳ ማለት ነው። ሊነጋ ሌሊቱ የሚል፣ ሰማይ ደም መሰለ ሊነጋ ሌሊቱ የሚል ሙዚቃ አለ አይደለ? እሱን ነው የሚያስታውሰኝ። ያው ከሁሉም ነገሮች መካከል ውበትን ፈልጎ ለማውጣት ነው ሰዓሊ የሚስለውና በጨለማ ውስጥም ውበት አለ ለማለት ነው ይመስለኛል። እንግዲህ በእኔ ስተረጉመው። ይሄኛው ደግሞ የተለየ ትርጉም ይሰጣል።
ወንድም ወንድሙን ገደለ ነው አይደለም? አቤልና ቃየል። የገብረ ክርስቶስ ደስታ ስዕል እጅግ ከማከብርና ከማደንቃቸው ሰዎች መካከል በጸሐፊነቱም በሰዓሊነቱም፣ እንዲያውም የጳጉሜ የ Ethiopian Entertainment ማዕከል ያዘጋጀው ላይ አንድ ፕሮግራም መርቻለሁ። መታሰቢያ እንዲሁም ሽልማት የተሰጠበት ፕሮግራም ነበርና እዛ ያንን ፕሮግራም የመራሁት እኔ ነኝ። ለግጥሞቹ የተለየ ፍቅር አለኝ።
እናት ይቅርታዋ ብዙ ማለቂያ የሌለው፣ ከሐይቅ የጠለቀ ትዕግስቷ ሰፊ ነው። አይታ እንዳላየች ብዙን ታልፋለች። የልጇን ገመና እሷ እየሸፈነች መጠሪያዋ ብዙ ሁሉም የሚገልጻት እምዬ እምዬ እማማ እያልኩኝ በኩራት ብጠራት ለእኔስ አልበቃኝም አጠረብኝ እናት ሁለመናዬ ነሽ ሕይወቴ ልበላት።
ከኢትዮጵያ ውጭ ለሚኖሩ ኢትዮጵያውያን በሙሉ ጥሪ ተደርጎ ሀገሬን ማጠርታኝ አልቀርም ብለው ከመጡ መካከል ነሽ አንቺ እና ለእመቤት ሀገር እንዴት ነው የምትገለጸው? ኢትዮጵያ እንዴት ናት?
ኢትዮጵያ ለእኔ ውበት ናት። ኢትዮጵያ የመኖር የህልውና ናት። ርቄ ብኖርም ከውስጥ ያልወጣችም እና እንደዚህ አይነት ጥሪ ደግሞ ሀገር የምትፈልገን ሰዓት ላይ ስንደርስ ደግሞ የቀረው ይቀራል እንጂ በሚል ሞራል ያ ወደዚህ ለመምጣት ወስነናል። እንዳልኩሽ ቅድም ከወንድሜ ጋር ነው የመጣ ነው። Actually ያው የስራ ነገር ግርግር ስለሚያመጣ በቅርቡ መመለስ ይኖርብናል። ቢሆንም ግን ላለመቅረት በመወሰን ተገኝተናል።
ወደ ኋላ ልመልስሽ። እመቤት ኢትዮጵያ እያለች ምንድን ነበር ትሰራ የነበረው? ምን ሙያ ላይ ነበረች? ትንሽ ደግሞ ወደ ኋላ እንመለስ።
እንግዲህ እኔ ኢትዮጵያ ውስጥ ስራ አልጀመርኩም። በጣም በልጅነቴ ነው ከኢትዮጵያ የወጣሁት እና ከዚህ ወጥቼ በቀጥታ ትምህርት ቤት ነው የገባሁት እና ምንድን ነው የስራ ልምድ እዚህ የለኝም። በእርግጥ እዚህም ያለሁኝ ስፖርተኛ ነበርኩኝ። ለኢትዮጵያ የውሃ ዋና ፌዴሬሽን ወዳደር ነበር እና የኢትዮጵያ national team ውስጥም ተወዳድሬ ያለሁኝ። ከዛ ያው በቀጥታ ወደ ትምህርት ቤት ሄድኩኝ ማለት ነው።
ዋናተኛ ከዋናተኛ የዋና ስፖርት ነው ወደ ደራሲነት ወደ ሌላው ደግሞ ዓለም የገባሽው ማለት ነው። ወደዚህ ስትመለሺ ግን አሁን እንደው ምን ናፍቆሽ ነበረ? በጣም ትውስታዎች ውስጥ የነበረ፣ ትዝታሽ ውስጥ የነበረ ምግብም ሊሆን ይችላል፣ ቦታም ሊሆን ይችላል።
የማይናፍቅ ነገር የለም። ሁሉም ነገር ከባህር ዛፍ ቅጠል ጀምሮ ቡና like የመጀመሪያ አሁን ወደ እናቴ ቤት ሲሄድ ማለት ነው መጀመሪያ የተደረገልኝ ነገር ቡና ነው። በቃ ቡና ተቆልቶ ተፈልቶ ምናምን ፈንዲሻው ተደርጎ like ምንድነው ወይራ እየተጤሰ ምናምን በቃ ያ እንዴት ደስ እንደሚል። ምክንያቱም ጀበናው ስኒ ቢኖርም everyday ያንን የማግኘቱ ነገር እኔ ያለሁበት አካባቢ በተለይ ደግሞ ከኔ የቀን ሩጫ ጋር አይቻልም። በግድ እንደ አንድ እናት ከመጣ ምናምን ምናምን ነው እንጂ ቡና የሚፈላው እኔ ቤት እንደዛ የለም። እና ያ ነበር በቃ ልክ ስገባ ምናምን ቄጠማው ተደርጎ ሳይ አቤት እንዴት ደስ ይላል። በቃ እንደዛ አይነት ነገሮች። ምግብ ከሆነ ያው ቃተኛ በላሁ በጣም ናፈቀኝ። እንደዛ እንደዛ አይነት ነገሮች።
ባላገሩ ትምህርት እውቀት የሌለኝ ያልሰለጠንኩ ባላገር ነኝ። የለኝም ሀብት የሚያስጌጥሽ፣ ግና ላንቺ ከመጠነሽ ከልቤ ላይ ቤት ልስራልሽ። አሊያም አለኝ ባላገሩ ለእምነቴና ለእውነቴ እንዲሆንልሽ ምልክቴ ምስክር ለፍቅሬ ለፍቅርሽ ማተቤን ከኔ አውልቄ ላጥልቅልሽ አለኝ ባላገሩ ያገሬ ልጅ ገራገሩ። አልገባውም እንጂ አለው እውቀት ሰውን እንደ ሻማ የሚያቀልጥበት ሀብትም አለው የሚያኮራ በፍቅር መሰረት የተሰራ ቢያየው ኖሮ ቢያስተውለው የኔ ማተብ ለሱ ቀድሞ ነው የወለቀው።
ስንት መጽሐፎችን ለንባብ አበቃሽ? መጽሐፎችን እስኪ አስታውቂ።
አራት መጽሐፎች አሉኝ። የመጀመሪያው መጽሐፌ የህልም ህልም ይባላል። በእግዚአብሔር ፈቃድ ያለምኩትን ምኖር ሰው ስለሆንኩኝ የግጥም መድብል ነው። ሙሉን የግጥም ስብስብ ሁለተኛው መጽሐፌ የንጉስ ልጅ የተሰኘ ነው። ያው በየእምነታችን በምንኖርበት ሀገር በሙሉ በአምሳሉ የተሰራን የእግዚአብሔር ልጆች ነን ለማለት፣ የንጉስ ልጆች ነን ለማለት የንጉስ ልጅ ብየዋለሁ። ሶስተኛው መጽሐፌ የ generation ማስታወሻ የምለው ነው ለኔ። አትሄጂም የተሰኘ መጽሐፍ ነው። የብዙ እኔ ያለፍኩበትን generation የሚያስታውሱ short stories የያዘ መጽሐፍ ነው። አትሄጂም ይሰኛል። እና እንግዲህ ደግሞ የመጨረሻው ዝም ከምል ብዬ የተሰኘው መጽሐፍ ነው። ለአባይ ግድብ ስጦታ የሰጠሁት መጽሐፍ ነው ማለት ነው። እነሱ ናቸው ያሉት።
የመጨረሻው አሁን እጅሽ ላይ ያለው ዝም ከምል ብዬ ነው። ከሱ ላይ አንድ ታሪክን አንብቢልና ከዛ ደግሞ እንቀጥል።
ከሚያመሳስሉ ነገሮች መካከል ዋናውና ትልቁ ሞት ነው። ሁላችንም ከዛ አንቀርም እና የተጻፈው ስለ አለፈ ሰው ነው ከምድር ላይ ቢሆንም ግን ከማለፋችን በፊት ደግሞ መልካም ነገርን ሰርተን ማለፍ እንችላለን ለማለት የጻፍኳት አጭር መጣጥፍ ናት። ላንብብልሽ እሱን እንግዲህ። የኛ ተራ። አንድ ሰዓት ያለ ትርጉም የሚያቃጥል ሲያቃጥል ቅር የማይለው ሰው የመኖር ትርጉሙ ገና አልገባውም። በዚህ ባለፈው ወር አንድ የማውቀው ሰው አረፈ። በእድሜ በጣም እኩያዬ ከመሆኑ ባሻገር ለአንድ ወዳጄ የቅርብ ጓደኛ ስለነበር ለቀብር እንድገኝ ሊነግረኝ ደወለ። ስለ ልጆቹ፣ ስለ ኑሮው ትንሽ ተጫውተን ስናበቃ ያሳዝናል፣ ይህ ካንሰር የሚሉት ነገር ሰውን ሁሉ ጨረሰው አልኩኝ። አዎ ብዙ ሰው እያለቀ ነው አለኝና ዝም አለ። ከትንሽ ቆይታዎች በኋላ ግን እጅግ በጣም የገረመኝን ነገር ተናገረ። እንግዲህ አሁን የኛ ተራ ነው አለኝ በተከዘ ድምፅ። ምኑ አልኩኝ ትንሽ እንደ መደንገጥ ብዬ። ሁሉም የኛ ተራ ነው። ከርሞ እና አባዬ ቀብር ውለው ይመጣሉ። ያለፉትን ጓደኞቻቸውን እያነሱም በትዝታና በቁጭት ፈረስ ይነጉዳሉ፣ ነፍስ ይማር እያሉ። ዛሬ እማዬና አባዬ እኛ ነን፣ ያንን ማድረግ የኛ ተራ ነው አለኝ። በፍጹም አስቤው የማላውቅ እይታ በመሆኑ ደነገጥኩ። እውነቱን ነው፣ የኛ ተራ ነው። ግን ሌሎችም ከዚህ በፊት አስቤው የማላውቅ ነገር ጆሮዬ ላይ ይደውል ጀመር። ሙታንን ለመዘከር ብቻ አይደለም የኛ ተራ የሆነው፣ ለመኖርም የኛ ተራ ነው። ለመደሰትም፣ ለማፍቀርም፣ ለመረዳዳትም፣ ለማስተማርም፣ ለሁሉም ነገር የኛ ተራ ነው።
አራት መጽሐፎችን አሁን አሳተምሽ። ከዚህ በኋላ የሚወጡ መጽሐፎች ይኖሩሻል። በምን አይነት ሰዓትሽ እንዴት አብቃቅተሽው በምን አይነት መልኩ ነው የምትጽፊው?
የኛ ሀገር ኑሮ ትንሽ ሩጫ ይበዛዋል። ቢሆንም ግን ሰው ለሚያፈቅረው ነገር ጊዜ አያጣም እና ካሉኝ ሰዓቶች አብቃቅቼ ለማንበብም ለመጻፍም ጊዜ ፈጥሬያለሁ ልበልሽ። ያው 24 ሰዓት ቢሆንም ያለን ቀላል ነገር ነው ማለት አይደለም። አንዳንድ ጊዜ ምሳ ለመብላት ይኖራል። ሀሳብ መፍሰስ ሲጀምር ምሳ ሰዓትሽን ትዘያለሽ፣ ትጽፊያለሽ። አንዳንዴ ከእንቅልፍሽም ሰርቀሽ ታደርጊዋለሽ። አንዳንድ ጊዜ ሌሎች ሌሎች መደረግ ያለባቸውን ነገሮች እየዘለልን እንግዲህ ወደ መጽሐፉ ያው ወደ ፍቅራችን እንሄዳለን ማለት ነው። ጥበብ ስትጠራ ለሌላው ጊዜ አይኖርም።
እያየኋቸው ነበረ መጽሐፎችሽን። መልካምነት፣ ዛሬ፣ ተስፋ፣ እነዚህ ትኩረታቸው ይመስለኛል የምትጽፊያቸው ነገሮች። እኔ የተመለከትኩት ነው ይሄኛው። አንቺ ግን የመጽሐፎች ይዘት ማስተላለፍ የምፈልግባቸው በመጽሐፎቼ እኚህ ናቸው የምታያቸው ጉዳዮች ምንድን ናቸው?
ሬዲዮ ፕሮግራም ላይ ለረጅም ጊዜ ሰርቻለሁ። ከዛም በኋላ ደግሞ የህይወት ተመክሮ አስተማሪ ነኝና በእነዚህ ነገሮች መካከል ያጋጠሙኝን ተደጋጋሚ የማህበረሰብ issue ዎች ወይም ችግሮች በትረካ መልክ የጻፍኩበት ነው። በተለይ ይሄኛው መጽሐፍ በትረካ መልክ የጻፍኩባቸው ነገሮች ናቸው እና ምንድነው የማህበረሰብ ችግሮች ቢሆኑም ለመወያየት በር ይከፍታሉ ብዬ ስላሰብኩኝ ነው። ደጋግሜ እንደምናገረው ያን ብናወራ ተመሳሳይ ነገሮች ናቸው መካከላችን ያሉት እና መፍትሄ ለማግኘት ይቀላሉ። ግን ከመነጋገር መጀመር አለብን። የትም ቦታ ከመነጋገር መጀመር አለበት። የሰው ልጅ ቁጭ ብሎ ተነጋግሮ የማይፈታው ችግር ይኖራል ብዬ አላምንም እኔ በግሌ። እና ያንን ለማለት ነው እንግዲህ የማህበረሰብ ጉዳዮችን ለመወያያ በር ይከፍታሉ ብዬ ያሰብኳቸውን በተደጋጋሚ ያየኋቸውን ነገሮች ግን ቀለል ባለ አሁን እንደሰማሹ ሞትንም ቢሆን ከማለፍ በፊት መልካም ነገር አድርጎ ማለፍ ይቻላል የሚለውን ሀሳብ የያዙ ናቸው። እና ያው እንግዲህ የህይወት ተመክሮ አስተማሪ እንደመሆኔ መጠን ደግሞ ብዙዎቹ ጽሕፈቶቼ ፍቅርና ተስፋ ላይ ያመዝናሉ ብዬ አስባለሁ።
ተስፋ። ፀሐይ ያልወጣበት ጨለማ ቀን ገጥሞኝ ሙቀቴን አጥቼ ብርድ ብርድ ቢለኝ ተስፋን ተጠግቼ የእሱን ፀሐይ ሞቅኩኝ። ከተስፋ ተውሼ ብርሃን አየሁኝ።
ምላሻቸውስ እንዴት ነበረ? ተደራሽነታቸውንም በዛው አያይዘሽ ሰዎች አንብበውት ምን አይነት አስተያየቶችን ሰጡሽ? አንድ ቦታ እያየሁኝ ነበረ አስተያየቶችን እንደምትፈልጊ በደንብ መሸጋገሪያሽ እንደሆነ እንደሚገነባሽም እያየሁኝ ነበር እና እነዛን ነገሮች እንዴት አገኘሻቸው? የሰዎች ምላሽ ምን ይመስል ነበረ?
ምልሽ እኔ ለአስተያየት በሬ ክፍት ነው እና አሳዳጊ አስተያየቶች የሰጡኝ በጣም ብዙ መልካም ሰዎች አሉ። ያው እኔም ደግሞ የሰው አስተያየት የእድገት በር ነው ብዬ ስለማስብ አስተያየቶችን እቀበላለሁ። ብዙ የሚያንጹ አስተያየቶች የሰጡኝ ሰዎች አሉ። ለእነሱም እግዚአብሔር ይስጥልኝ በዚህ አጋጣሚ። ያ ብዙዎች ጽሕፈቶች ደግሞ ያው social media ላይ እለቃለሁ መጽሐፉ ላይ ካሉት ሌላ እነሱም ላይ እንደዚሁ ብዙ አስተያየቶች አገኛለሁኝ እና ያው መሰረቴ ፍቅርና ተስፋ ቢሆንም አንዳንድ ጊዜ ማረም ያለብኝን ነገር እያስተካከልኩ እንግዲህ እዚህ ጋር ደርሰናል።
ስንመጣ ቅድም ከሆቴል ይሄ ነገር ተለውጧል እንደዚህ እያልሽኝ ነበር። ምን ምን ተለወጠብሽ? ደግሞ የፈጠረብሽ ስሜት እንዴት ያለ ነው?
የተቀላቀለ ብልህ ማጋነን አይሆንም። የተቀላቀለ ስሜት ነው ያለኝ። አዲስ አበባ እኔ ከማስታውሳት በጣም አድጋለች፣ በጣም ተለውጧል። በጣም አሁን አንዳንድ ሰፈሮች የእውነት የአበባ ስሟን ይዛለች፣ አዲስ አበባ ሆናለች። አበቦቹ በጣም ያስደስታሉ። መንገድ ላይ ስትራመጅ የምታያቸው ምናምን ነገሮች።
ብታነሽም ብታጋሪም ብዬ ከማስበው አንዱ መስጠት የሚለውን ሀሳብ ነው። ሰተሽም ስለሰጠሽም አንቺ ምሳሌ መሆን ስለምትችይ ስለ መስጠት አውሪ። መስጠት ከየት ነው የሚገኘው? እንዴት ነው የሚመጣው? ከእሱ ጋር ተያይዞስ ደግሞ ምንስ ያስገኛል? የሚሰጥ ሰው ምንድን ነው የሚያገኘውስ? ያንቺ ምሳሌ አድርገሽ ንገሪኝ።
እንደው ስለ መስጠት ከነሳሽ አይቀር ከዚህ ልጀምር። ይሄ አራተኛው መጽሐፌ ነው ዝም ከምል ብዬ የተሰኘው እና ይሄንን መጽሐፍ ሙሉ በሙሉ ለአባይ ግድብ ስጦታ ሰጥቻለሁኝ። ገቢው ጠቅላላ ለግድቡ እንዲውል ማለት ነው። እየታተመም ቢሆን ድጋሚም reprint እየተደረገ አንባቢ እስካገኘና ግድቡ ገንዘብ እስከፈለገ ድረስ ጠብታዬን ለማስቀመጥ ማለት ነው፣ ወይም አሻራዬን እዛ ቦታ ላይ ለማስቀመጥ ጠብታ ለማድረግ። ያን ምን ተሰማሽ ከሆነ ደስታ የሚለው ቃል አይገልጸውም፣ ውስጥ ከውስጥ ያለውን ደስታ። ምክንያቱም አገሬ በምትፈልገኝ ጊዜ ይህ አቅሜን ጠብታዬን ጠብ አድርጌያለሁ በማለት ማለት ነው። ሌላ እንግዲህ አንድ መምህር ያሉኝን ነገር ልንገርሽ፣ ደጋግሜ ብየውም ሊሆን ይችላል፣ ይቅርታ ጠይቃለሁኝ። ሁልጊዜ ልንሰጥበት የምንዘረጋው እጃችን መቀበያችን ነው። የማይሰጥ የተጨበጠ እጅ አይሰጥም፣ አይቀበልም፣ እንደተጨበጠ ነው የሚቀረው። ስለዚህ ከዛ እንነሳና እኔ ገንዘብ ሊሆናል የምሰጠው፣ የማገኘው ግን የውስጣዊ ስሜት ከሰጠሁት ገንዘብ እጅግ የላቀ ነው የሚሆነው። እንግዲህ በተለያዩ ቦታዎች ሄጄ መጽሐፉን አስመርቄያለሁ። በዚህ አጋጣሚ የለንደን አምባሳደር አምባሳደር ተፈሪ ናቸው የጀመሩት ይሄንን። መጀመሪያ ለንደን ነው መጽሐፍ ምረቃ የተደረገው እና ከለንደን ደግሞ ወደ ጀርመን አምባሳደር ሙሉ ተቀበሉኝ። አምባሳደር ሙሉ ጋርም እንደዚሁ መጽሐፎቹ ተሸጠው እዛው ለኤምባሲዎቹ እያስረከብኩ ነው የመጣሁት ገንዘቡን። ከዛ በኋላ ሎስ አንጀለስ አሜሪካን ሀገር የምኖርበት ከተማ አትላንታ፣ አሁን ደግሞ እንግዲህ ወደ ዲሲ እያሰብኩኝ ነው፣ እንደ እግዚአብሔር ፈቃድ ይሁን። ከመሄዴ በፊት እዚህ አዲስ አበባ ከተማ ውስጥ የመጽሐፍ ምረቃ ይኖራል ብዬ አስባለሁ። ያው እዚሁ ለአከፋፋዮች እንዲሰጥ መጽሐፉና ገቢው እዚሁ እንዲጠናቀቅ ለማለት ነው።
አሁን አንቺ እንደመጣሽው ወደ ኢትዮጵያ በርካታ ኢትዮጵያንም ወደ ሀገራቸው እየገቡ ነው ያለው። ያልተመቻቸው ያልመጡ ይኖራሉ በተለያየ ምክንያት። ግን ይሄ መልእክት ቢደርሳቸው እኔ ገባኝ፣ እኔ የመጣሁለት ዓላማ አለና እሱ እኔ በገባኝ ልክ ቢገባቸው ብለሽ የምትይው መልእክት ወይም ሀሳብ ካለሽ ደግሞ ንገሪልን።
እኔ እንግዲህ ሁልጊዜ እንደምለው መገኘት አለብን፣ መገኘት አለብን፣ ተገኙ ነው የምለው። ምክንያቱም መገኘት ትልቅ ነው፣ ሰፊ ነው። መገኘት ለጓደኛሽ ሊሆን ይችላል፣ ለልጅሽ፣ ለእናትሽ፣ ለወንድምሽ ሊሆን ይችላል። መገኘት የምንኖርበት አካባቢ ላለ ሰው ሊሆን ይችላል። መገኘት ለሀገርም ነው። ምክንያቱም መመለሻችን ይሄ ነው፣ መግቢያችን ይሄ ነው። ልጆቻችን ከየት ነን ብለው የሚያስቡት ኢትዮጵያዊ ነኝ፣ ማንም ፈረንጅ ሲጠይቅ I'm from Ethiopia የምንለው ኢትዮጵያ ስላለችን ነው። እና አሁን ደግሞ ኢትዮጵያችን ሁላችንንም ትፈልጋለች። ስለዚህ ተገኙ ነው ማለት የምፈልገው።
ምኞትሽን እናንሳ። ምኞት፣ ተስፋ፣ ተስፋ አይደል ትኩረትሽ ደግሞ ትልቁ ተስፋሽን እናንሳ። በተለይ ለሀገርሽ ያለሽን ተስፋ፣ የወደፊት ምኞትሽ፣ እሱን ነገር ንገሪን።
ትልቁ ተስፋዬ አገሬ emotional እንዳልሆን ብዬ ነው። ከ western ኡ ዓለም ተላቃ ራሷን ችላ በዚህ ግቡ፣ እንዲህ ስለምናደርግላችሁ፣ በዚህ ሂዱ፣ በዛ ሄዱ መባልን ከላዩ ላይ አራግፋ ራሷን ችላ በልጆቿ ተከብራ ተፈቅራ ሁሉም ኢትዮጵያዊ እኩል የሚታይባት፣ እኩል የሚነቃነቅባት፣ ፍቅር የሰፈነባትን አገር እንድትሆን ነው ትልቁ ምኞቴ ያ ነው። ትሆናለች የሚል ተስፋ ደግሞ ውስጥ ያለ።
እሺ፣ እናመሰግናለን።
አምላኬ ጥበብ ብልሃትን ስጠኝና እውቀት ውሸትን የሚያጠፋ መድኃኒት ልስራበት። አእምሮን አስሮ አይኑን የጋረደው ለእውነት እንዳይኖር እንቅፋት የሆነው ውሸት ቢጠፋለት የሰው ልጅ በሙሉ ይታየው ነበረ የእውነት ብርሃንነት።